ሰላም ሰላም፣ እንዴት ዋላችሁ? እንዴት አረፈዳችሁ? በዚህ አካባቢ ያላችሁ ለሁላችሁም መልካም ዜና እንዲሁም ደግሞ የምስራች ይዘንላችሁ መጥተናል። መጽሐፍ ቅዱስ ሲናገር መንግሥተ ሰማያት ቀርቧል፣ ንስሐ ግቡ ይላል። እንግዲህ ንስሐ ማለት ወደ እግዚአብሔር መመለስ፣ ኃጢአትን መተው፣ ክፉ ነገርን መተው፣ እግዚአብሔርን መፍራት፣ ወደ እግዚአብሔር መቅረብ ማለት ነው። ለምንድን ነው መጽሐፍ ቅዱስ ንስሐ ግቡ ያለው? ሰው ንስሐ ገብቶ ከዘላለም ሞት አመልጦ የዘላለም ሕይወት መንግሥተ ሰማያትን ይወርስ ዘንድ ነው። መጽሐፍ ቅዱሳችን ሲናገር ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ኃጢአት የሰራ ሰው ምንድነው? የእግዚአብሔር ክብር ጎሎታል ማለት ነው። የእግዚአብሔር ክብር የጎደለው ደግሞ ከእግዚአብሔር ርቋል ማለት ነው። ስለዚህ በበደላችንና በኃጢአታችን ምክንያት የእግዚአብሔር ክብር ርቆናል፣ ከእግዚአብሔርም ርቀናል ማለት ነው። ነገር ግን ንስሐ በመግባት ወደ እግዚአብሔር በመመለስ ወደ እግዚአብሔር በመጠጋት ከዘላለም ሞት አምልጠን የራቀንም የእግዚአብሔር ክብር ወደ እኛ ይመለሳል ማለት ነው። ከዛ ባሻገር የኃጢአት ደሞዝ ደግሞ ሞት ነው ይላል። ሞቱን ሲናገር ስለ ዘላለም ሞት ነው። የዘላለም ሞት ማለት በዛ ትሉ አይሞትም፣ እሳቱ አይጠፋም፣ ለዘላለም ለቅሶ፣ ጥርስ ማፋጨትና ዋይታ ነው ይላል። ይህ ስፍራ አስቀድሞ የተዘጋጀው ለሰይጣንና ለመላእክቱ ሲሆን እግዚአብሔር ግን ፍቅር ስለሆነ የሰዎችን ልጆች ለማዳን አንድ የመዳን መንገድ አዘጋጀ። ክፉና አጭበርባሪው ሰይጣን ለሱና ለመላእክቱ የተፈረደባቸውን ለሱና ለመላእክቱ ወደ ተዘጋጀው ወደ እሳት ባህር የሰውን ልጅ እያሳተና እያሳሳተ ይዞ እየገባ ነበር። እግዚአብሔር ግን ፍቅር ስለሆነ በአምሳሉ የፈጠረው እንደኔና እንዳንተ ያለውን የሰው ልጆች ከዘላለም ሞት ለሰይጣንና ለመላእክቱ ከተዘጋጀው ከእሳት ባህር ትሉ ከማይሞትበት እሳቱ ከማይጠፋበት ለዘላለም ለቅሶ፣ ጥርስ ማፋጨት፣ ዋይታ ከሆነበት ስፍራ ለማዳን አንድ የመዳን መንገድ አዘጋጀ። ያም ደግሞ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ደሙን አፍሶ በቀራንዮ መስቀል ላይ ሞቶ ተሰቅሎ ከሞት የተነሳው እኔና እናንተ ለማዳን ነው። እኔና እናንተ ለሰራነው ኃጢአት፣ እኔና እናንተ ለሰራነው ጥፋት እኔ መጠየቅ ሲኖርብኝ፣ አንተ መጠየቅ ሲኖርብህ፣ ነገር ግን እኔና እናንተ መክፈል ስላልቻልን እሱ ስለኛ ደሙን አፍስሶ እሱ የእኛን የኃጢአት ዋጋ ከፈለልን። ይሄም ደግሞ ስለሚወደን ነው። ወንድሜ እህቴ፣ ታላላቆቼ፣ ታናናሾቼ ሁላችሁም አንድ ነገር እወቁ። በእውነት እግዚአብሔር ስለሚወደን፣ በእውነት ክርስቶስ ስለሚወደን በበደላችንና በኃጢአታችን ምክንያት ከተፈረደብን ከዘላለም ሞት ፍርድ ያድነን ዘንድ ስለ እኔና ስለ እናንተ ብሎ ራሱን ሰጠ። ስለ እኔና ስለ እናንተ ብሎ ደሙን አፈሰሰ። ስለ እኔና ስለ እናንተ ብሎ ተሰቀለ። ስለ እኔና ስለ እናንተ ብሎ ተገረፈ። ስለ እኔና ስለ እናንተ ብሎ ተተፋበት። ስለ እኔና ስለ እናንተ ብሎ ጎኑ ተወጋ። ምን ለማድረግ? እኔና እናንተን ከዘላለም ሞት ለማዳን። እግዚአብሔር ስለሚወድህ ይህን ሁሉ አደረገ። ክርስቶስ ስለሚወድህ ይህንን ሁሉ አደረገ። ስለዚህ እህቶቼ፣ ወንድሞቼ ሁላችሁም እግዚአብሔር ይወዳችኋል። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። እግዚአብሔር ስለሚወደን፣ ክርስቶስ ስለሚወደን ስለ እኔ፣ ስለ አንተ፣ ስለ ዓለም ሕዝብ ኃጢአት ብሎ ራሱን ሰጠ። አንተ መጠየቅ፣ እኔ መጠየቅ፣ አንቺ መጠየቅ፣ ሁላችን መጠየቅ ሲኖርብን እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ ደሙን አፈሰሰ። እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ የኃጢአታችንን ዋጋ ከፈለልን። እግዚአብሔር ይወዳችኋል። ስለዚህ የኃጢአታችን ዋጋ ተከፍሎ ለምን የዘላለምን ሞት እንሞታለን? ለምን ገሃነም እንገባለን? ለምን ሲኦል እንገባለን? የተከፈለልንን ዋጋ በማመን የሞተልንን ክርስቶስ ኢየሱስ በማመን ከሲኦል ማምለጥ እንችላለን። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደሞዝ ሞት ነው። የኢየሱስ ደም ከኃጢአት ሁሉ ያነጻል። እንወዳችኋለን። መልካም ቀን ይሁንላችሁ። ሰላም ሁኑ። ግን የሰማችሁት ቃል ለፍርድ አይሁንባችሁ። ይሄ የሰማችሁት ቃል ለሕይወት ይሁንላችሁ። ቆም ብላችሁ እንድታስተውሉ መልእክታችንን እናስተላልፋለን።